ስልካችሁን ትልቅ የገቢ ምንጭ ማድረግ እንደምትችሉ ብነግራችሁ፣ አብራችሁን ከቆያችሁ በስልካችሁ ብቻ ገንዘብ መስራት የምትችሉባቸውን አሪፍና ምርጥ የሆኑ አምስት መንገዶች አሳያችኋለሁ። እነዚህ መንገዶች በጣም አሪፍና ጥሩ ገንዘብ የምታገኙባቸው ናቸው። ስራዎችን ብቻ አይደለም ማሳያችሁ፣ እንዴት አድርጋችሁ መስራት እንደምትችሉ እያንዳንዱ step ነው የማሳያችሁ። ወደ ቪዲዮ እንገባለን። አምስተኛ selling account ነው። Account ኦችን ማሻሻጥ። በዚህ ስር እንግዲህ ያው ቴሌግራም ቻናል ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ቲክቶክ ሊሆን ይችላል። ብቻ እናንተ የተለያዩ social media ዎችን እያሳደጋችሁ መሸጥ ነው ማለት ነው። በዚህ ስር የሚያስፈልጋችሁ የመጀመሪያው step select best niche ነው። እናንተ አሪፍ ነው የምትሉትን አንድ niche ትመርጣላችሁ ማለት ነው። Viral ይሆናል ብላችሁ የምታስቡትን አንድ niche ትመርጣላችሁ ማለት ነው። ከዛ በኋላ እንግዲህ ሁለተኛው step የሚሆነው upload viral videos ነው። Viral ይወጣል ብላችሁ የምታስቧቸውን ቪዲዮዎች upload ታደርጋላችሁ ማለት ነው። ለዚህ እንግዲህ በጣም ቀላሉ ቲክቶክ ነው። ቲክቶክ ላይ viral መውጣት በጣም ቀላል ነው። በጣም በቀላሉ በአምስትና በስድስት ቪዲዮ viral ልትወጡ ትችላላችሁ። በተለይ ደግሞ entertainment ላይ ያለ ቪዲዮ ቢሆን በጣም አሪፍ ነው። ሶስተኛው step የሚሆነው sell account ነው። Account ኡን ትሸጣላችሁ ማለት ነው። Account ኡን ለመሸጥ ያው እዚሁ ሀገራችን ላይ ያለ platform አለ። ኢትዮ ኮምፒውተር ስኩል የሚባል ቴሌግራም ቻናል አለ። እዛ ቴሌግራም ቻናል ላይ ገብታችሁ account ኡን መሸጥ ትችላላችሁ ማለት ነው። ወይም ደግሞ አንድ website አለ፣ ፌምስዋፕ የሚባል website አለ። እዚህ website ላይም ገብታችሁ account ኣችሁን መሸጥ ትችላላችሁ ማለት ነው። እዚህ website ላይ እንደምታዩት በጣም በውድ ዋጋ account ኦች ይሸጣሉ። በጣም በአሪፍ ዋጋ እዚህ website ላይ መሸጥ ትችላላችሁ። አራተኛ outsourcing ነው። ይህም እንግዲህ እናንተ ጋር የሌለ ወይም ደግሞ ሰው ጋር ያለውን ያን skill ወይም ደግሞ service outsource ማድረግ ነው። ወይም ደግሞ እናንተ መሀል ሰው ትሆኑና ያን skill ወይም ደግሞ service ለሌላ ለሶስተኛ ሰው ስትሰጡ ማለት ነው። ይህን ለመጀመር የመጀመሪያው step የሚሆነው highly demand የሆኑ skill ኦችን ወይም ደግሞ service ኦችን choose ማድረግ ነው መጀመሪያ ላይ። ከዛ በኋላ እንግዲህ በዛ ዙሪያ skill ኡ ያላቸው ወይም ደግሞ ያ ነገር እቃ ከሆነ ያ እቃ ያላቸውን ሰዎች ትፈልጋላችሁ ማለት ነው። ከዛ በኋላ እንግዲህ እናንተ middle man ነው የምትሆኑት። የመጨረሻው step የሚሆነው outsource ነው። ያንን skill ወይም ደግሞ item outsource ታደርጋላችሁ ማለት ነው። Outsourcing ያው መጀመሪያ ላይ የሚያስቸግራችሁ ነገር ምንድን ነው? Outsource ለማድረግ መጀመሪያ skill ኡ ያላቸው ወይም ደግሞ ያ item ወይ ደግሞ product ያላቸውን ሰዎች እስክታገኙ ድረስ ያው ትንሽ ያስቸግራችኋል። ካገኛችሁ በኋላ እንግዲህ በጣም አሪፍ የሆነና ጥሩ ገንዘብ የምታገኙበት ነው ማለት ነው። ሶስተኛ ቴሌግራም ad ነው። ብዙዎቻችን ያው ቴሌግራምን ለ chat ወይም ደግሞ ጽሁፍ ለመላላክ ነው የምንጠቀምበት። ነገር ግን ቴሌግራም ላይ ገንዘብ መስራት እንችላለን። ቴሌግራም ላይ ያው ገንዘብ መስራት የምንችልባቸው የተለያዩ መንገዶች አሉ። የመጀመሪያው እንግዲህ ቴሌግራም ad ነው። የቴሌግራም ላይ ማስታወቂያዎችን መልቀቅ ማለት ነው። ለዚህ የሚያስፈልጋችሁ የመጀመሪያው ነገር ያው create Telegram channel ነው። ከዛ በኋላ ያው የሚያስፈልጋችሁ 300 subscriber ነው። ሶስተኛው step የሚሆነው join platform ነው። Telega.io የሚባል website አለ። እዚህ website ላይ ገብታችሁ በጣም በቀላሉ join ማድረግ ትችላላችሁ። ከዛ በኋላ accept ከተደረጋችሁ ማስታወቂያዎችን መልቀቅ ትችላላችሁ ማለት ነው። ያው ማስታወቂያዎቹ የሚቆዩት ለ24 ሰዓት ነው። እንደ ቻናላችሁ ሁኔታ ይከፈላችኋል ማለት ነው። አሪፍ subscriber ካላችሁ ደግሞ ጥሩ ማግኘት ትችላላችሁ ማለት ነው። ሌላው ያው ቴሌግራም monetization ነው። ቴሌግራም ላይ 1K subscriber ከደረሳችሁ monetize ማድረግ ትችላላችሁ፣ ልክ እንደ ዩቲዩብ ማለት ነው። ነገር ግን ያው ቻናላችሁ active መሆን አለበት። Active የሚሆን ከሆነ ቴሌግራም እንግዲህ ቻናላችሁ ላይ ማስታወቂያ ይለቃል ማለት ነው። ሁለተኛ trading and consultation ነው። እዚህ ላይ እንግዲህ ያው እናንተ ያላችሁን skill ወይም ደግሞ ሙያ ለሰዎች ማሰልጠን ነው ማለት ነው። በጣም ብዙ ሰዎች ሰዎችን በማሰልጠን ብቻ ብዙ ዶላር የሚከፈላቸው ሰዎች አሉ። ይህን ለመጀመር የመጀመሪያው ነገር what skill do I have የሚለውን identify ማድረግ ነው። ያን ካረጋችሁ በኋላ እንግዲህ ቪዲዮዎችን ታዘጋጃላችሁ ማለት ነው። እነዛን ቪዲዮ ካዘጋጃችሁ በኋላ እንግዲህ ሶስተኛው step የሚሆነው Udemy ላይ upload ማድረግ ነው። Udemy ላይ እንግዲህ ቀላል የሆኑ ኮርሶች አሉ። እናንተ እንግዲህ የእናንተን skill፣ የእናንተን ሙያ፣ እንግዲህ ሙያ ሲባል በጣም ብዙ ሙያዎች አሉ። የእጅ ስራ እንኳን ሊሆን ይችላል። ያንን train ማድረግ ትችላላችሁ ሰዎችን በጣም በቀላሉ። ያን ስራ ስትሰሩ ቪዲዮ ቀርጻችሁ ያንን Udemy ላይ post ማድረግ ነው። አራተኛው step የሚሆነው share on social media ነው። Social media ዎች ላይ የእናንተን ኮርስ ወይም ደግሞ የእናንተን trading share ማድረግ ነው ማለት ነው። አንደኛውና የመጨረሻው እንግዲህ content creation ነው። ይሄን እንግዲህ በጣም በተደጋጋሚ ሰምታችኋል። አሁን ላይ እንግዲህ ያው በጣም አሪፉና ሁሉም ሰዎች መጀመር ያለባቸው ስራ ቢኖር content creation ነው። Content creation ያው በጣም ብዙ content creation አለ። በዋነኝነት ያው ብዙዎቻችን የምናውቀው ከቪዲዮ ጋር የተያያዘ ነው። ነገር ግን content creation በጣም ሰፋ ያለ ነገር ነው። ጽሁፎች ሊሆኑ ይችላሉ፣ ብሎጎች ሊሆኑ ይችላሉ። ብቻ እነዚህ ነገሮች በአጠቃላይ ከ content creation ጋር ነው የሚያያዙት። Content creation ለመጀመር የመጀመሪያው step እንግዲህ select niche ነው። ከእናንተ ጋር አብሮ የሚሄድና አሪፍ ነው ብላችሁ የምታስቡትን niche ትመርጣላችሁ ማለት ነው። ከዛ በኋላ ሁለተኛው step የሚሆነው set plan or goal ነው። እዚህ ጋር እንደምታደርጉት በሳምንት ምን ያህል ቪዲዮ እሰራለሁኝ፣ ምን አይነት ቪዲዮ ነው የምሰራው፣ እንዴት ነው የምሰራው የሚሉትን ነገሮች ፕላን ማድረግ ይጠበቅባችኋል ማለት ነው። ቪዲዮዎችን ስትሰሩ እንግዲህ በራሳችሁ personality ነው መሆን ያለበት። ማለት ማንንም መኮረጅ አይጠበቅባችሁም። ራሳችሁን ሆናችሁ ቪዲዮዎችን ስሩ። ከዛ በኋላ የመጨረሻው step የሚሆነው monetization ነው። ገንዘብ ለመስራት ያው ግዴታ monetization ብቻ አይደለም። በ sponsorship እንደገናም ደግሞ ማስታወቂያዎችን በመስራትም ገንዘብ ማግኘት ትችላላችሁ ማለት ነው። ሌላኛው ደግሞ ሶስተኛው affiliate marketing ነው። በ affiliate marketing ም YouTube ላይ ገንዘብ ማግኘት ትችላላችሁ ማለት ነው። የተለያዩ affiliate ፕሮግራሞች አሉ። እነዛን affiliate ፕሮግራሞች YouTube ቻናላችሁን በመጠቀም በመስራት በ affiliate marketing ም ተከፋይ መሆን ትችላላችሁ ማለት ነው። ያው በዋነኝነት የሚታወቀው monetization ነው። ቻናላችሁን monetize አድርጋችሁ 1000 subscriber እና 4000 ሰዓት ሲሞላላችሁ ቻናላችሁን monetize አድርጋችሁ በዛም ተከፋይ መሆን ትችላላችሁ ማለት ነው። እሺ እንግዲህ ቻናል ቤተሰቦች የዛሬ ቪዲዮን ይመስላል። ቪዲዮ ከተመቻችሁ like አድርጉት። እንደነዚህ ያሉ online make money ቪዲዮዎች የሚመቻችሁ ከሆነ ቻናሉን subscribe አድርጉት። እንዴት አድርጋችሁ በ AI faceless channel መክፈት እንደምትችሉ ማወቅ ከፈልጋችሁ ደግሞ ይህን ቪዲዮ ተመልከቱት። እዛ እንገናኝ።